አሰላሙ አሌይኩም ወረህመቱላሂ ወበረካቱ። የተወደዳችሁ ተመልካቾቻችን፣ ዋና ዋና የመረጃ ሰዓታችን ተጀምሯል። እስከ መጨረሻው ድረስ አብራችሁን ቆዩ። በቀዳሚነት ወደ ተመለከትነው አጭር መረጃችን ስናመራ ኤርትራ ህወሓት ለዳግም ጦርነት እየተዘጋጀ መሆኑን አስታውቃለች። የኤርትራ መንግስት ህወሓት ለዳግም ጦርነት በዝግጅት ላይ እንደሆነ በመግለጽ ራሷን ለመከላከል ዝግጁ መሆኗን አስታውቃለች። የኤርትራ ማስታወቂያ ሚኒስትር ትላንት ባወጣው መልእክት ህወሓት ኢትዮጵያና ኤርትራ ድንበር አካባቢና በወልቃይት አቅጣጫ ጦርነት ለመክፈት እየተዘጋጀ መሆኑን በመግለጫው አብራርተዋል። ኤርትራ በህወሓት ሊሰነዘር ይችላል ላለችው ጥቃት የመጀመሪያው ኢላማ ኤርትራና የኤርትራ ህዝብ ናቸው ብላለች። ባለፈው ሳምንት የአማራ ክልል የጸጥታ ምክር ቤት በተመሳሳይ መልኩ ከህወሓት በኩል ሊሰነዘር ይችላል ላለው ሌላ ዙር ወረራ የክልሉ የጸጥታ መዋቅር ዝግጁ እንዲሆን ትዕዛዝ ማስተላለፉም ይታወሳል። የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ በበኩሉም በሰሜን ኢትዮጵያ በትግራይ ኃይሎችና በፌዴራል መንግስት ኃይሎች መካከል ውጥረት እየጨመረ መምጣቱን ገልጾ አልፎ አልፎም ግጭቶች ሪፖርት መደረጋቸው አስታውቋል። ባለፈው ሳምንት የትግራይ ኃይሎች ከኤርትራ ድንበር አቅራቢያ ለጥቂት ሰዓታት የቆየ ጥቃት ሰንዝረው የከባድ መሳሪያ ተኩስ ልውውጥ እንደነበረ ቢቢሲ መዘገቡም አይዘነጋም። በኤርትራ የማስታወቂያ ሚኒስትር ድረገጽ ላይ ትናንት የወጣው ጽሑፍ ላይ ግን ሚያዝያ 30 2014 ራማና ባድመ አካባቢ ከህወሓት ኃይሎች ጋር ግጭት አጋጥሞ ነበር ስለመባሉ ያለው ነገር የለም። ህወሓት በዓለም አቀፍ ሕግ የኤርትራ ሉዓላዊ ግዛት እንደሆነ የተረጋገጠ አካባቢ ዳግም ለመውረር በዝግጅት ላይ ይገኛል ሲልም ከሷል። ምክር ቤቱ በኢትዮጵያና ቱርክ መካከል የተደረጉ ወታደራዊ ስምምነቶችን አጽድቋል። የሕዝብ ተወካዮች ምክር ቤት ባካሄደው ሰባተኛ መደበኛ ስብሰባው በኢትዮጵያና ቱርክ መንግስታት መካከል የተደረገው የወታደራዊ ማዕቀፍ ስምምነት፣ የወታደራዊ ፋይናንስ ትብብር ስምምነትና የፋይናንስ ድጋፍ ማስፈጸሚያ ፕሮቶኮልን መርምሮ አጽድቆታል። ኢትዮጵያና ቱርክ የወታደራዊ ትብብር ለማድረግ የሚያስችላቸውን የወታደራዊ ማዕቀፍ ስምምነት ነሐሴ 12 ቀን 2013 በቱርክ አንካራ ከተማ መፈራረማቸው ይታወሳል። ስምምነቱም በሁለቱ ሀገራት መካከል በመከላከያ ዘርፍ የሚደረገው ግንኙነት የሚመራበትን ግልጽ ማዕቀፍ ለመፍጠር ያለመ ነው። አዋጁ በመከላከያ ኢንዱስትሪ፣ መረጃ ልውውጥ፣ ሎጂስቲክስ፣ ጤና አገልግሎት፣ የመረጃ ስርዓትና ሳይበር ጥቃትን መከላከልና በሌሎች ተያያዥ መስኮች ላይ በትብብር ለመስራት የሚያስችሉ ድንጋጌዎች ያካተተ ነው። በዚህም የባለሙያዎች የቁሳቁስ፣ የመረጃና የልምምድ ልውውጥን በስምምነቱ መሰረት ተግባራዊ ማድረግ ያስችላል ተብሏል። ቀጥለናል ተመልካቾቻችን፣ በመከታተል ላይ የምትገኙት ዋና ዋና የመረጃ ሰዓታችን ነው። መንግስት የኑሮ ውድነትን ለማሻሻልና የገበያ ዋጋን ለማረጋጋት ተከታታይ እርምጃ እወስዳለሁ ብሏል። መንግስት የኑሮ ውድነትን ለማሻሻልና የገበያ ዋጋን ለማረጋጋት ተከታታይ ያለው እርምጃ እንደሚወስድ የገንዘብ ሚኒስትር አህመድ ሺዴ ገልጸዋል። መንግስት በሰጠው አቅጣጫና የሀገሪቱ ብሔራዊ ማክሮ ኢኮኖሚ ቡድን በወሰነው መሰረት የኑሮ ውድነትን ለማሻሻልና ገበያውን ለማረጋጋት በሚቀጥሉት 3 ወራት 150 ሚሊዮን ሊትር የምግብ ዘይት ከውጭ እንዲገባ መወሰኑ ተናግረዋል። በአሁኑ ጊዜም 12.5 ሚሊዮን ሊትር የምግብ ዘይት ወደ ሀገር ውስጥ እየገባ ሲሆን ከዚህ ውስጥም 4.8 ሚሊዮን ሊትር ዘይት ወደ ሀገር ውስጥ ገብቶ ለህብረተሰቡ እየተከፋፈለ መሆኑን ጠቅሰዋል። 7.7 ሚሊዮን ሊትር ዘይት ደግሞ በሚቀጥሉት 3 ሳምንታት ውስጥ ወደ ሀገር ውስጥ ተጠቃሎ እንደሚገባ ሚኒስትሩ አስረድተዋል። ድፍድፍ ዘይት ከውጭ አስመጥተው በሀገር ውስጥ ለሚያመርቱ ሶስት ፋብሪካዎችም ምርቶቻቸውን ለህብረተሰቡ በተመጣጣኝ ዋጋ እንዲያቀርቡ የውጭ ምንዛሬ ተመቻችቶላቸዋል ያሉት ሚኒስትሩ የምግብ ዘይት እጥረትን ለዘለቄታው ለመፍታት እንዲቻልም ለሌሎች አቅራቢዎችም ዘይት ከውጭ አስመጥተው ለመንግስት እንዲሸጡ ፈቃድ የተሰጣቸው መሆኑን ገልጸዋል። መንግስት የኑሮ ውድነትን ለመቅረፍ ባለፉት 2 እና 3 ዓመታት የምግብ ዘይት ከቀረጥ ነጻ እንዲገባ በማድረጉ 23.7 ቢሊዮን ብር ያወጣ ሲሆን ለነዳጅ የ100 ቢሊዮን ብር ድጎማ ማድረጉ መናገራቸው የሚኒስትሩ መረጃ ያመላክታል። የተወደዳችሁ ተመልካቾቻችን፣ አሁን ደግሞ ከውጭ ወዳገኘናቸው መረጃዎቻችን እናመራለን። አዲሱ የሶማሌ ፕሬዝዳንት ከኢትዮጵያ ጋር የሁለትዮሽ ግንኙነት ለማሳደግ እንደሚሰሩ ገልጸዋል። አዲሱ የሶማሌ ፕሬዝዳንት ሐሰን ሼክ ሙሐመድ ከኢትዮጵያ ጋር ዲፕሎማሲያዊ የሁለትዮሽ ግንኙነት ለማሳደግ የሚያስችሉ ስራዎችን እሰራለሁ ብለዋል። ፕሬዝዳንት ሐሰን ሼክ ሙሐመድ ለኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በትዊተር ገጻቸው ላይ ባስተላለፉት የምስጋና መልእክት ከጠቅላይ ሚኒስትሩ ጋር አብሮ ለመስራት ቁርጠኛ መሆናቸው አስታውቀዋል። ፕሬዝዳንቱ በመልእክታቸው ክቡርነቶ ከእርስዎ ጋር በመሆን የሁለቱን ሀገራት ዲፕሎማሲያዊና የሁለትዮሽ ግንኙነት ለማሳደግ የሚያስችሉ ስራዎችን እሰራለሁ ብለዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ለፕሬዝዳንቱ የእንኳን ደስ አለዎት መልእክት ማስተላለፋቸው የሚታወስ ነው። ሐሰን ሼህ ሙሐመድ ከቀናት በፊት በሀገሪቱ የተካሄደውን ፕሬዝዳንታዊ ምርጫ በሰፊ የድምፅ ልዩነት በማሸነፍ 10ኛው የሶማሊያ ፕሬዝዳንት ሆነው ቃለ መሐላ መፈጸማቸው የሚታወቅ ነው። ፊንላንድና ስዊድን ኔቶን ለመቀላቀል በይፋ የማመልከቻ ደብዳቤያቸውን ለኔቶ አስገብተዋል። የኔቶ ዋና ጸሐፊ ጀንሰን ስቶልተንበርግ ፊንላንድና ስዊድን የዓለም ትልቁን ወታደራዊ ህብረት ለመቀላቀል በይፋ ጥያቄ ማቅረባቸው አረጋግጠዋል። ዋና ጸሐፊው ሁለቱ ሀገራት የኔቶ አባል ለመሆን ያቀረቡት ጥያቄ በከፍተኛ ድምፅ መቀበላቸው ገልጸዋል። ፊንላንድና ስዊድን የኔቶ ጥምረት አባል ለመሆን ያቀረቡት ማመልከቻ በ30ዎቹ አባል ሀገራት የሚታይ ሲሆን ሂደቱ 2 ሳምንታት ሊፈጅ እንደሚችልም ተነግሯል። ቱርክ ሀገራቱን የአሸባሪዎች ማረፊያ ናቸው በማለት ኔቶን ለመቀላቀል የሚያደርጉት እንቅስቃሴ ደጋግማ መቃወሟም ታውቋል። ነገ ሐሙስ የአሜሪካው ፕሬዝዳንት ጆ ባይደን የስዊድን ጠቅላይ ሚኒስትርና የፊንላንድ ፕሬዝዳንት በዋይት ሀውስ ተቀብለው ያነጋግራሉ። የሁለቱ ሀገራት መሪዎችም ኔቶን ለመቀላቀል እያደረጉ ስላለው ሂደት ከባይደን ጋር ይወያያሉ ተብሎም ይጠበቃል። አሜሪካ ሀገራቱ የኔቶ አባል እንዲሆኑ ከፍተኛ ድጋፍ እየሰጠች ከምትገኝ ሀገር አንዷ ናት። ኔቶን መቀላቀል በማሰቧ ከዩክሬን ጋር ጦርነት ውስጥ የምትገኘው ሩሲያ አሁንም ወታደራዊ ኦፕሬሽኖች እያካሄደች ነው። ሩሲያ በዶኔትስክና ሉሃንስክ የምድር ላይ ወታደራዊ ኦፕሬሽኖች መቀጠሏም ተነግሯል። ሩሲያ ፊንላንድና ስዊድን ኔቶን የመቀላቀሉ ከሆነ አጸፋዊ እርምጃ እንደምትወስድ እየዛተች ነው። ይህን ተከትሎ ፊንላንዳውያን በግፍ ወታደራዊ ስልጠናዎችም እየወሰዱ ይገኛል። እንደ ዩክሬን ልንወረር እንችላለን በሚል የሀገሪቱን ጦር በመቀላቀል በፈቃደኝነት ወታደራዊ ስልጠናዎችም እየወሰዱ ይገኛሉ። የተወደዳችሁ ተመልካቾቻችን፣ ለሰዓቱ ይዘንላችሁ የቀረብናቸው ዋና ዋና የመረጃ ሰዓታችን ይህንን ይመስል ነበር። በምሽት ጄሉ 45 የመረጃ ሰዓቶቻችን ደግሞ እስክንገናኝ መልካም ጊዜ እንዲሆንላችሁ እንመኛለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።